ጤና ይስጥልን። ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። ወቅታዊ መረጃዎችን በስፋት እናደርሳችኋለን። ቡድኖች ያጋጠማቸው የዝውውር ጉዳይን የተመለከተ፣ የተጫዋቹ ዝውውር፣ ዕለታዊ የቡድን ጉዳዮችን፣ በተለይም ደግሞ ከጉዳት ጋር የተያያዙና ሌሎች ትልልቅ መረጃዎችን የምታደምጡበት ሁለተኛው የዩቲዩብ ቻናላችን like፣ subscribe፣ share ማድረግ እንዳይረሳ። እንደሚታወቀው የአውሮፓ የዝውውር መስኮት እንግዲህ አንድ ወሩ ተጠናቆም የቀረው almost ወደ 29 ቀናቶች አካባቢ ቀርቶታል። በዚህ የዝውውር መስኮት በርካታ ዝውውሮች እየተካሄዱ ይገኛሉ። በተለይ ማንቸስተር ዩናይትድ ሶስተኛውን ተጫዋች ማርቲን ቾዶቢን ሲያስፈርም፣ በተቃራኒው አርሰናል ደግሞ የአማካኝ ስፍራ ተጫዋቹን ሚኬል ሞሪኒዮን ከሪያል ሶሴዳድ እንደሚያስፈርም አረጋግጧል። የቀረው ነገር ፊርማው ብቻ ነው። አብዛኛው ነገር ከስምምነት ተደርሷል። ከሪያል ሶሴዳድ ጋር የተወሰኑ የሚቀሩ ድርድሮች ብቻ አሉ። ከዛ ውጭ ልክ እንደ ካላፊዮሪ የሚጠናቀቀው ዝውውር እንደሆነ ይታወቃልና እነኚህ ሁለት ክለቦች በተለይም በሚቀጥለው የውድድር ዓመት ራሳቸውን በደንብ አጠናክረው ይገኛሉ ተብሎ ይጠበቃል። በተለይም አርሰናል የፕሪሚየር ሊጉን ዋንጫም እንዴት እንዳጣው ይታወቃል እና እሱን ለማካካስ ትልልቅ ዝውውሮችን እያደረገ ነው። በተለይም ትልልቅ ስንላችሁ ስማቸው ትልልቅ የሆኑ ሳይሆን በትልቅ ደረጃ ቡድኑን ማገልገል የሚችሉ ተጫዋቾች ላይ እየሰራ ነው። ሪካርዶ ካላፊዮሪን አብዛኛው ሰው በአርሰናል ነው የሚያውቀው ያለምንም ጥርጥር። በቦሎኛ ቤት ግን በጣም አስደናቂ ጊዜን ያሳልፈዋል። ሚኬል ሞሪኒዮን በተመሳሳይም በፕሪሚየር ሊግ በእርግጥ ለኒውካስል ሲጫወት እናውቀዋለን፣ ግን በትልቅ ደረጃ መጫወት እንደሚችል በሪያል ሶሴዳድ እና ከስፔን ብሔራዊ ቡድን ጋር አሳይቶናል። ትልቅ ተጫዋች ነው የሚያስፈርሙ፣ ምንም ጥያቄ የለውም። በስም ደረጃ በስፋት ሚዲያውን ከተቆጣጠሩ ተጫዋቾች ውስጥ ባይሆንም ማለት ነው። የሊቨርፑል ምናልባትም በ pre-season ያሳየን፣ ሊቨርፑል ከአርሰናል ጋር ስንጫወት ያሳየን ምናልባት ይህ ቡድን ምንም አይፈልግም የሚያስብል አይነት እንቅስቃሴ አርሰናል ከሊቨርፑል በነበራቸው የ pre-season ጨዋታ ላይ በደንብ አስመለከተን። በጣም አስደናቂውን ጨዋታን የተመለከትነው። ሳላህ ልዩ ነበር። ወጣት ተጫዋቾቹ እና ሃርቪ ኤሊዮት ልዩ ነበሩ። ዲያጎ ጆታ ልምዱ በጣም አስገራሚ ነበር። በአጠቃላይ የአሰልጣኝ አርኔ ስሎት የጨዋታ ፍልስፍና እጅግ እጅግ በጣም አደገኛ የሚባል ነው ለተቃራኒ ቡድን። ግን በዜናው ቻናላችንም እንዳደረስናችሁ ሊቨርፑል በእንደዚህ አይነት energy ምን ያክል ሳምንታትን መጓዝ ይችላል የሚለው ነገር ትልቁ ጉዳይ ነው። ግን በጣም ልዩ ቡድን ገንብተዋል። በጣም አስደሳች እግር ኳስን ይጫወታል። ተቃራኒ ቡድን ውስጥ ኳስ እንዲቆይ አይፈልግም። So ሊቨርፑል ቤት ተጫዋች አይደለም ትልቁ ለውጥ፣ አሰልጣኝ ነው። አሰልጣኙም በደንብ ሊቨርፑል የሚፈልጉትን አይነት ቡድን መገንባት እንደሚችል በደንብ ያስመለከተን ነው። በጨዋታው ላይ ትልልቅ የሚባሉትን ተጫዋቾች አልተጠቀምም። ያው በጨዋታ በአውሮፓ ዋንጫና ኮፓ አሜሪካ ሲሄዱ በእርግጥ በአርሰናል በኩልም እንደ ዴክላን ራይስ፣ ቡካዮ ሳካን የመሰሉ ቁልፍ የቡድኑ ተጫዋቾች አልተካተቱም። ቲምበርም አልነበረም በጨዋታው ላይ በእረፍት ምክንያት። አዲስ ፈራሚው ሪካርዶ ካላፊዮሪንም አልተጠቀሙም። ሊቨርፑል ተጫዋች ባያስፈርምም ግን አሁንም አደገኛው ቡድን እንደሆነ በአርኔ ስሎት ስር ተመልክተናል። በቼልሲም በኩል ያው ስፍር ቁጥር የሌለው ተጫዋች ነው ወደ ቼልሲ እየመጣ ያለው። አሁን እንኳን ሌላ ግብ ጠባቂ ታዳጊ ለማምጣት ጥረት እያደረጉ ነው። በቼልሲ በኩል ግን ምናልባት የቼልሲ ደጋፊዎች በጣም እድለኛ የሚሆኑት እንደ ክሪስቶፈር ንኩንኩ ያለ ተጫዋቻቸው ከጉዳት አገግሞ ቡድን ውስጥ እየተሳተፈ መሆኑ ለቼልሲዎች በጣም እድለኛ ያደርጋቸዋል። በጣም የተለየውን ክሪስቶፈር ንኩንኩን እየተመለከትን ነው። ከጉዳት ነፃ የሚሆንላቸው ከሆነ ደግሞ ለሊቨርፑል ለቼልሲውያን በጣም አስደሳች ነው የሚሆነው። በሲቲ በኩል ያለው ነገር መረጃዎቹን ለማድረስ ያክል በሲቲ በኩል 2 ሚሊዮን ፓውንድ ጨዋታ አርፍዳችሁ በመምጣት 115 ክሶች ከፋይናንስ ማጭበርበር ጋር በተያያዘ ተጨማሪ 22 ክሶች ተጨምረውላቸዋል። በርካቶች ተቃውሞ እንዳሰሙበት በዜናውም ቻናል አደርሰናቸዋል። ያው የሲቲ ቤት ይሄ ቀውስ እንዳለ ሆኖ ደግሞ ጎን ለጎን ተጫዋቾች እንለቃለን አንለቅም ሌላ ውዝግብ ውስጥ ገብተዋል። ኬቨን ደብሮይና እንደዚሁም ኤደርሰን ሞራይስ እና ዩሊያን አልቫሬስ የሰሞኑ ትልቅ ጉዳይ ናቸው። ምናልባትም የቀጣይ ሳምንት ሲቲ ቤት አዳዲስ ነገሮችን ልንሰማ እንችላለን። ወይ ተጫዋቾቹ official ወጥተው ኮንትራት እናራዝማለን፣ ከሲቲ ጋር እንቆያለን ይላሉ፣ ወይ ደግሞ ከሲቲ ጋር መልቀቃቸው ይረጋገጣል። ዩሊያን አልቫሬዝ በእርግጥ ከኦሎምፒክ በኋላ ነው የእሱን ጉዳይ የምንለየው። አርጀንቲና እስከ ፍጻሜ ከተጓዘች ትንሽ ዘግየት ይላል። ካልሄደች ግን በጊዜ መጥቶ ከሲቲ ጋር ያለውንም ችግር ይፈታል ተብሎ ይጠበቃል። ዋናው ርዕሰ ጉዳያችን ማንቸስተር ዩናይትዶች አንድ ያመጡት ተጫዋች፣ አንድ ደግሞ ነባር ተጫዋቻቸውን በጉዳት ለ3 ወራት ያጣሉ። ራስመስ ሃይለንድንና አዲስ ፈራሚያቸው ሌኒ የሮ፣ ሁለቱንም ማጣት ለዩናይትድ እጅግ በጣም ፈታኝ ነው። ዩናይትድ በተለይም ወደ አንገብጋቢ ዝውውሮች እንዲመለስ ዳግም ያደርጓል። በተለይም የተከላካይ ክፍል ካስታወሳችሁ ሌኒ የሮን አስፈርመው ራሱ ማንቸስተር ዩናይትድ ከማቲያስ ዴላይት ጋር ጥብቅ ድርድሮችን ሲያደርግ ነበር። Almost ከሌኒ ዮሮ አስቀድሞ የማቲያስ ዴላይትን የግል ዝውውር እንደጨረሰ ይታወቃል ዩናይትድ። እናም የባየር ሙኒክን የማሳመኑ ጉዳይ ነበረ በዋነኝነት የቀራቸው ነገር። እሱን ለማሳመን አሁንም ጥረቶቹ ቀጥለዋል።
ማንቸስተር ዩናይትድ እና በባየር ሙኒክ ድርድር መሃል ዩናይትድ ይህንን ዝውውር አንገብጋቢ እንዲሆን ያደረገበት ደግሞ ሌኒ ዮሮን እንግዲህ በጣም ወሳኝ ሆኖ ማገልገል የሚችለውን ተጫዋቻቸውን አጡት ለ3 ወር እና አሁን የማቲያስ ዴላይት ዝውውር ለዩናይትድ አንገብጋቢ ሆኗል ማለት ነው። ተመልሷል ወደ ዝውውሩ ዳግም። በዛሬው ዕለት ውይይቶች ይካሄዳሉ ተብሎ ይጠበቃል። ማንቸስተር ዩናይትዶች ሃሪ ማጓየር እና ሊንድሎፍን የመሰለ ተጫዋች ቢኖራቸው ግን በእነኚህ ተጫዋቾች ሞክሮታል። የማርቲኔስ ትክክለኛ አጣማሪ እንደሆነ አሁንም በኤሪክ ቴንሃግም አልታመንም። ቡድኑም እንግዲህ መሻሻል አለበት ከተባለም ሌላ ተከላካይ ማምጣት እንዳለበት አምነው ነበረ። ሶስት ተከላካይ ላይ ሲሰሩ የነበረው የሌኒ ዮሮ ቢሳካላቸውም ዩናይትድ ለ3 ወር አያገኘውም ይህን ተጫዋች። በጣም አስደንጋጭ የሚባል መረጃ ነው ለማንቸስተር ዩናይትድ። ፋብሪዚዮ ሮማኖ ራሱ ለዩናይትድያን በጣም ልብ ሰባሪ ነው ብሎታል። መረጃውን በደንብ ሊያዩት የጓጉለት ተጫዋች፣ ቡድናችንን በደንብ ያሻሽለዋል ብለው የተማመኑበት ተጫዋች ሌኒ ዮሮ የላቸውም። ከዛ በኋላ ደግሞ የአጥቂ መስመር ተጫዋቹ ራስመስ ሆይሉንድ ለሚቀጥሉት 1 ወር ከ15 ቀናት ወደ ሜዳ ለመመለስ ነው። እነኚህ ተጫዋቾች ለ3 ወርና 1 ወር ከ15 ቀን ሜዳ ውስጥ አለመኖራቸው ብቻ ሳይሆን ከጉዳት መልስ ሲመለሱ fitness ችግር ሊያጋጥም ይችላል እና ቀኖቹ ከዚህም ከፍ ሊሉ ይችላሉ። ምናልባት የራስመስ ሃይሉንድ መጎዳት በዩናይትድ በኩል ጫናውን በተወሰነ መንገድ ሊቀንስ ይችላል። የሱ መጎዳት በማንቸስተር ዩናይትድ በኩል አዲስ አጥቂ ያላቸው ጆሽዋ ዜርኪዝ እሱን መጠቀም ይችላሉ። ከዛ ውጭ ሌላ አማራጭ እንጠቀም ቢሉ ልምድ ያለውን ማርከስ ራሽፈርድ ቡድን ውስጥ አላቸው። ጀደን ሳንቾ ያው እስካልተሸጠ ድረስ ቡድን ውስጥ አለ። የማጥቃት ክፍሉ ላይ ብዙ ላይቸገሩ ይችላሉ። ከዛ በተረፈ ከአርሰናል የመጡት ማርቲን ቾዶ ኦቢ ያላቸው ገና ታዳጊ 16 ዓመት ተጫዋች ቢሆንም ካስታወሳችሁ ማርከስ ራሽፈርድ ወደ ማንቸስተር ዩናይትድ ዋናው ቡድን ሲያድግ ገና በጣም ልጅ ነበረ። ግን በመጀመሪያው ጨዋታ አርሰናልን ገጥሞ ሁለት ግብ እንዳስቆጠረ በርካቶች ታስታውሳላችሁ ብዬ አስባለሁ ዩናይትድ ደጋፊዎች። ይህም ተጫዋች ገና 16 ዓመቱ ቢሆንም ግን ጨራሽ አጥቂ የሚባል በጣም confidence ያለው፣ በአንድ ጨዋታ 10 ግቦችን ያስቆጠረ፣ ምንም እንኳን በታዳጊው ቡድን ቢሆንም በታዳጊ የፕሪሚየር ሊግ ጨዋታዎችም ላይ 32 ግቦችን አስቆጥሮ ቀዳሚው ተጫዋች እንደሆነ ይታወቃልና ለዩናይትድ ምንም ጥያቄ የለውም፣ ጥሩ አማራጭ ሊሆን ይችላል እና ዩናይትድ የራስመስ ሃይሉንድ ጉዳት ቢጎዳውም ምናልባት በሌኒ ዮሮ ደረጃ ዩናይትድ እጦት ላይሆንባቸው ይችላል። ራስመስ ሆይሉንድ ወደ ብቃቱ ተመልሷል። አርሰናል ላይ ያስቆጠራት ግብ የተጫዋቹን ምን አይነት quality እንዳለው በደንብ የተመለከትንበት ነበር። በጣም ጥራት ያለው ግብ ነበር ያስቆጠረው። ይህን ተጫዋች ማጣት በብዙ መንገድ ሊጎዳው እንደሚችል ዩናይትድ ምንም ጥያቄ የለውም። ግን ከአማራጭ አንጻር በጣም የተሻለ ነው። ይህ ተጫዋች በጉዳት ደረጃ ካየነው፣ ከሌኒ ዮሮ ጉዳት ካየነው በጣም የተሻለ ነው የማጥቃት ክፍሉ የማንቸስተር ዩናይትድ። ሌኒ ዮሮን ለመተካት አሁንም ጥረቶች እየተደረጉ ነው። እንዳልኳችሁ የማቲያስ ዴላይት ብቻ ዝውውር አይደለም ዩናይትድ እንደገና በደንብ እንዲሰራበት ያደረገው፣ የማኑኤል ኡጋርቴን ራሱ ዝውውር ዩናይትድ ዳግም እንዲሰራበት ያደረገ ጉዳት ነው። እንደሚታወቀው ማኑኤል ኡጋርቴ በጣም አደገኛ የሚባለውን የሜዳ ክፍል ላይ የሚጫወት ግን ደግሞ አደጋ ለመቀነስ የሚችል ተጫዋች ነው። በዜናውም ቻናላችን አድርሰናችኋል። 98 tackle ኦችን በተጠናቀቀ የውድድር ዓመት ፈጽሟል። Tackle ኦቹ ደግሞ በጣም sharp የሚባሉ ናቸው አብዛኞቹ። በማንቸስተር ዩናይትድ በኩል ካሴሚሮ የመጣው ለዚህ ነበር፣ ለተከላካይ ሽፋን እንዲሰጥና ያንን ሽፋን ግን በቅርብ ጊዜያት እየሰጠ አይደለም ካሴሚሮ። እና ይህንን ተጫዋች በተለይ ማኑኤል ኡጋርቴ በዋነኝነት የተፈለገው እንደዚህ አይነት የተከላካይ ሽፋኖችን እንዲሰጥ ነው። ለማንቸስተር ዩናይትድ የማጥቃት ቀጠናውን ለማገዝ እንደ ኮቢ ማይኑ እና ብሩኖ ፈርናንዴስ ቦር ከመከላከል የማጥቃት አቅማቸው ከፍ ያለ ተጫዋቾች አሉትና የመከላከል አቅሙ ከፍ ያለ አማካይ ስፍራ ተጫዋች ይፈልጋሉ። ይህ ተጫዋች መምጣቱ ራሱ በተለይም እንደ ሌኒ ዮሮ ተጫዋቻቸውን ገና ካሁኑ ሳይጠቀሙበት መጎዳትና ሳስቷል የሚባለው የተከላካይ ክፍልን ለማጠናከር የማኑኤል ኡጋርቴ ዝውውር ራሱ ለማንቸስተር ዩናይትድ አንገብጋቢ ሆኖ ብቅ ብሎበታል። ይህንንም ዝውውር ለመጨረስ ማንቸስተር ዩናይትድ ወደ ገበያው መውጣት ግድ ይለዋል ማለት ነው የእነኚህ ተጫዋቾች መጎዳት። በዩናይትድ በኩል ግን አሁንም አማድ ዲያሎ ከቡድኑ ጋር ይቀጥላል። የ2025 ኮንትራቱ ቢጠናቀቅም ዩናይትድ አንድ ዓመት የማራዘም መብቱን ይጠቀምበታል ተብሎ ይጠበቃል። ከዛ በተረፈ ደግሞ ሌላ በጣም አስደናቂ ተጫዋች ተመለከትን በማንቸስተር ዩናይትድ በኩል፣ ሃሪ አማስ ይባላል። ገና ታዳጊ ተጫዋች ነው፣ ግን ከታዳጊ በላይ perform ማድረግ ይችላል። በኤሪክ ቴንሃግ ቡድን ውስጥ እንደውም ሪያል ቤቲስን በገጠመው ቡድን ውስጥ ከግብ ጠባቂው ቶም ሂተን በኋላ ያሉት ተጫዋቾች በሙሉ ዋና ቡድን ውስጥ የሚጠቀሙባቸው ምናልባት አማድ ወጣ ገባ እያለ ቢሆንም ከዛ ውጪ ግን ብቸኛው ማለት የምንችለው በሜዳ ላይ በእንቅስቃሴ ደረጃ ከነበሩ ከቶም ሂተን ከግብ ጠባቂ ውጪ ሃሪ አማስን ነው አምነው የተጠቀሙት። ለማወቅ ያክል ለዩናይትድ ደጋፊዎች 41 ቁጥር መለያን ለብሶ ይጫወታል። በጣም ልዩ ተጫዋች ነው። ኤሪክ ቴንሃግ እንደውም እሱን ለምን እንደተጠቀሙት ሲናገሩ የሚችል ተጫዋች እንደሆነና እድሉ የሚገባው አይነት ተጫዋች እንደሆነ ብለዋል። እሳቸው ለኮሚኒቲ ሺልድ ጨዋታ ቡድኑን እያዘጋጁት እንደሆነ ሲናገሩ ብቸኛ የተጠቀሙት ተጫዋች እሱን እንደነበረ ይታወቃል። ጥራቱ በጣም የተለየ ነበር። ውድ ቤተሰቦቻችን፣ ለዩናይትድ ይበል የሚያሰኝ ነው ይህ ተጫዋች በዚህን ያህል ደረጃ ማደጉ። አሮን ዋን ቢሳካ አሁንም ዩናይትድን ለመልቀቅ ጫፍ ላይ ቆየ ነው። ልክ እሱ እንደወጣም በግል ከስምምነት የደረሱት ናስር ማዝራዊ ኦልትራፎርድ ይደርሳል ተብሎ ይጠበቃል። በማንቸስተር ዩናይትድ የክረምት ዝውውር ውስጥም የናስር ማዝራዊ ዝውውር ይጠበቃል። በተለይም የቀኝ የማጥቃት ኮሪደሩን በማጠናከር ሂደት ላይ ማለት ነው። የዛሬው ግን ትልቁ ርዕሰ ጉዳይ ዩናይትድ ለሚቀጥለው 3 ወር ሌኒ ዮሮን፣ ለሚቀጥለው አንድ ወር ከ15 ቀን ራስመስ ሆይሉንድን ሜዳ ላይ አያገኝም። በዚህ ምክንያት ማንቸስተር ዩናይትድ የፕሪሚየር ሊጉን ከመክፈቻ ጨዋታ በፊት ያለውን የኮሚኒቲ ሺልድ ከሲቲ ጋር የሚያደርጉትን ጨዋታ ጨምሮ ማለት ነው። ውድ ቤተሰቦቻችን፣ በፕሪሚየር ሊጉ የመክፈቻ ጨዋታ ከፉልሃም፣ ከብራይተን፣ ከሊቨርፑል ሶስተኛ ሳምንት ፕሪሚየር ሊግ ሳውዝሃምፕተን፣ ክሪስታል ፓላስ ስድስተኛ ሳምንት ከቶተንሃም ሆትስፐርስ የሚያደርጓቸው ጨዋታዎች 100% እነኚህን ሁለት ተጫዋቾች እንደሚያልፋቸው ተረጋግጧል። ማንቸስተር ዩናይትድ በእነኚህ ጉዳቶች ምክንያት የማኑኤል ኡጋርቴን እና የማቲያስ ዲላይት ዝውውር ላይ አጥብቆ በዚህ ሳምንት ይሰራል ተብሎ ይጠበቃል። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎች አሉን፣ እንመለሳለን በዝውውር ጉዳያችን። የአሁኑ ግን ዋናው ርዕሰ ጉዳያችን የሁለት ተጫዋች መጎዳት፣ የዩናይትድ እጣ ፈንታ። ሀሳብ መስጫ ሳጥናችን ላይ ያጋሩን ስሜታችሁን። ከጥቂት ደቂቃዎች በኋላ እንመለስ። ሰናይ ጊዜ ይሆንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።